መጪውን የ2015 አዲስ ዓመት አስመልክቶ የሃይማኖት አባቶች ለተከታዮቻቸውና ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክቶችን አስተላልፈዋል።
አባቶቹ በመልእክቶቻቸው ስለ ሰላም ጥሪ ያቀረቡ ሲሆን ለበዓሉ ቤት ያፈራውን ማዕድ ስንቋደስ በተለያየ ምክንያት ችግር ላይ የወደቁ ዜጎችንም ማሰብ እንደሚገባም አስታውሰዋል።
የኢትዮጵያ ኦርቶዶክስ ተዋሕዶና የኢትዮጵያ ካቶሊካዊት አብያተ ክርስቲያናት እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ያስተላለፏቸውን እኚህን መልእክቶች ያጠናቀረችልን ዳግማዊት ደረጀ ናት። መልእክቶቹን አድምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሜ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላምና በጤና አደረሳችሁ አደረሰን እላለሁ። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በዘመን መለወጫ በዓላችን ሁላችንም የምንችለውን አይነት በችግርና በመከራ በጭንቀት ላይ የሚገኙትን ወገኖች በማሰብ አቅማችን በሚፈቅደው መጠን በመተጋገዝና በመረዳዳት በዓሉን እንድናሳልፍ አደራ ማለት እወዳለሁ። ለሁላችሁም አዲሱ ዓመት የሰላም፣ የጤና፣ የፍቅርና የበረከት፣ የመደማመጥ፣ የመወያየት፣ የመተዛዘንና የመተሳሰብ፣ የማስተዋልና የጥበብ ዘመን ይሁንልን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርካት፣ ይጠብቃት።
ለሞላ የኢትዮጵያ ወንጌላውያን ቤተክርስቲያናት ምዕመናንና ምዕመናት እንዲሁም በኢትዮጵያና ከኢትዮጵያ ውጭ በሁሉም የዓለም ክፍል ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ለሞላ ኢትዮጵያ ሕዝብ እንኳን አምላካችን እግዚአብሔር ልዑል እግዚአብሔር ከ2014 ወደ 2015 ዓመተ ምህረት በሰላም አሸጋግረን እላለሁ። እንደ ሕዝብ እርስ በርሳችን የምንቀባበልበት፣ የምንከባበርበትና የምንፋቀርበት ብሩህ ዘመን እግዚአብሔር እንዲያደርግልን ጸሎቴና ምኞቴ ነው። በዚህ የበዓል ጊዜ ደግሞ እንደዚሁ የሚቸገሩትን፣ በዓሉን በደስታ ሊያከብሩ የማይችሉትን፣ በችግር ውስጥ ያሉትን ወገኖቻችንን አስበን በዓሉ ለሁላችንም የደስታ በዓል እንዲሆን ካለን እንድናካፍል፣ እንድንቆርስ አሳስባለሁ። በዓሉ የሰላም የደስታ በዓል ይሁንልን።
በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ በማለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞታችንን እንገልጻለን። ያሳለፍነው 2014 ዓመተ ምህረት ለሀገራችን ኢትዮጵያ እጅግ ፈታኝና አስጨናቂ ዓመት እንደነበረ ለሁላችንም ግልጽ ነው። አዲሱን ዓመት ስንጀምር ከተለያየ አቅጣጫ በሚጎርፍ የተዛቡ መረጃዎች የተበከለውን አእምሮአችንን በማንጻት በአዲስ አስተሳሰብና ልብ ሊሆን ይገባል። መጪው አዲስ ዓመት ስንቀበል ደስታችን ሙሉ እንዲሆን በሚቻለን ሁሉ ድሆችንና በልዩ ልዩ ችግር ውስጥ የሚገኙትን ወገኖች በመደገፍና አብሮነታችንን በተግባር በመግለጽ ይሆን ዘንድ በጌታ ፍቅር እንጠይቃለን። እግዚአብሔር ሀገራችንን ኢትዮጵያን ይባርክ፣ ሕዝባችንንም በሰላሙ ያሳርፍልን። አሜን።